ጸጋዎቻችን በሚፈለገው ደረጃ ሳይለሙ በመቆየታቸው ምክንያት ለምግብ እጃቸውን ከሚዘረጉ ሀገራት ተርታ ተመድበን ቆይተናል። ይሁንና ታዲያ ባለፉት ዓመታት ይህን እውነት ለመቀየር ያሉ አቅሞችን በጥናት በመለየትና በተለያዩ ኢኒሼቲቮች በመደገፍ በምግብና ስነ ምግብ ራስን ለመቻል እየተሰራ ይገኛል። የተያዘው የሀገራዊ ትልም ይሳካ ዘንድ ደግሞ የተለያዩ የማህበረሰብ ክፍሎች ሚና ከፍተኛ ነው። የጨፌ ኦሮሚያ አባላትም በየአካባቢያቸው የወከላቸውን ማህበረሰብ የማስተባበርና የማንቃት ኃላፊነታቸውን እየተወጡ መሆኑን አንስተዋል።
በየወረዳው ሶስት ሶስት የጨፌ አባላት አሉ። በወረዳችን ላይ ምን አለ፣ ምንስ መደረግ አለበት፣ ህዝቡን ከማንቃት አኳያ በውሃ ሀብት፣ በመስኖ፣ በተለያዩ ነገሮች ታቅዷል። ስለዚህ የሩዝ ምርት የሚያስፈልግበት ቦታ አሉ። እነሱን ከሞላ ጎደል ህዝቡ እንዲሳተፍና ይሄንን ተግባራዊ እንዲያደርግ ማነቃቃት ነው።
እያንዳንዱ ሰው ከጓሮ ሳይቀር በማሳው ላይ ማምረት ነው። ክረምት፣ በጋ፣ በልግ ሳይል በሁሉም ወቅት ላይ ለማምረት መሞከር ነው። ስለዚህ ምርትና ምርታማነት ሲጨምሩ የምግብ ዋስትና እንደዚሁም ይረጋገጣል። የዛን ጊዜ በገበያ አካባቢ ያለው የኑሮ ውድነትም እየተቀረፈ ይመጣል፣ ሁሉም አምራች ሲሆን። ስለዚህ ተቀምጦ አምራቹን ብቻ እያዩ የሚመጣ ለውጥ የለምና ሁሉም ወደ ምርት እንዲገባ በውይይታችን አዳብረነዋል።
በክልሉ በግብርናው ዘርፍ ከተረጅነት ለመላቀቅ በተሰራው ስራ ተስፋ ሰጪ ውጤቶች ተመዝግበዋል ያሉት የጨፌ አባላቱ ዓለም ምስክርነት የሰጠው የስንዴ ኢኒሼቲቭን በማሳያነት አንስተዋል። በቀጣይም ይህን ስኬት በሌሎች ሰብሎችና ኢኒሼቲቮች ጭምር ለመድገም አርሶ አደሩና ከፊል አርብቶ አደሩን በቅርበት የሚያግዙ መሆኑን ተናግረዋል።
ከተማ ላይ የሚሰሩ ስራዎች አሉ። በምግብ ዋስትና የተለያዩ ማህበራት በተለይ አነስተኛ ገቢ ያላቸው በእርሻ፣ በተለያዩ በዶሮ እርባታ፣ በምን እንዲሳተፉ እየተደረገ ያለበት ሁኔታ አለ ማለት ነው። ስለዚህ ይህንን ነገር የከተማ አስተዳደርና የወረዳው አስተዳደር ጋር በመሆን ህብረተሰቡ አንደኛ ንቃቱን በመጨመር፣ ሁለተኛ ተሳትፎ ደግሞ በብዛት እንዲሄድና ከመንግስት በኩል የሚቀርቡ ነገሮች ደግሞ በአግባቡና በጊዜ እንዲቀርቡ ከማድረግ የበኩላችንን ሚና እንጫወታለን ብለን እናስባለን።
በግብርና ዘርፍ አንድም የሚያድር ማሳ የለም በሚል መልኩ ተወያይተን የወጣ ነውና ስለዚህ ደግሞ ግብዓቶችን ለማሟላትም በግብርና ጽሕፈት ቤቱ በግብርና ቢሮ አካባቢ ያለው ቁርጠኝነትና ይህንንም ደግሞ ወደ ህዝብ ለማድረስ ያለው ተነሳሽነት ጥሩ እንደሆነ አመላክተዋል።
የምግብ ዋስትናን ለማረጋገጥ የሚታረስ የመሬት ሽፋንን ከመጨመር ባለፈ ምርታማነትን ማሳደግ ላይ ሰፊ ስራ እየተሰራ መሆኑም ተነስቷል።
የምግብ ዋስትናን ማረጋገጥ ላይ፣ የምግብ ዋስትና ስንል ደግሞ የቤተሰብ ምግብ ዋስትናን ማረጋገጥ ማለት ነው። አጠቃላይ የምርት ብዛት መምጣት ሳይሆን እያንዳንዱ የአርሶ አደር፣ አርብቶ አደር፣ የከተማ ነዋሪው ጋር የሚደርሰውን ቆጥረን ማወቅ ስላለብን የምግብ ዋስትና ላይ ከፍተኛ ትኩረት ሰጥተን እየሰራንባቸው ያሉት ሁኔታዎች ናቸው። ለዚህ የሚሆኑትን የምርት አይነቶችን በ initiative መልክ ቀርጸን እየሰራንበት ያለው ሁኔታ ነው ያለው። ሰፋፊ initiative ኦቻችን ወደ 28 initiative ኦችን ለይተን እየሰራንባቸው ያሉ ሁኔታዎች አሉ ማለት ነው። እነዚህ ምርቶች ለምግብ ዋስትናውም ለሌላውም ለአራቶቹም pillar አድርገናቸው ለያዝናቸው ነገሮች ሁሉ ግብአት የሚሆኑ ስለሆነ እነሱ ላይ ሰፊ ትኩረት ሰጥተን እየሰራን ነው ያለነው።
ከዚህ ባለፈ የአርሶ አደሩንና ከፊል አርብቶ አደሩን ኢኮኖሚያዊ ተጠቃሚነት ለማረጋገጥ የገበያ ትስስር ከመፍጠር በተጨማሪ ሌሎች በርካታ ተግባራት መከናወናቸውን የክልሉ ግብርና ቢሮ ኃላፊ እንዲሁም የጨፌ አባሉ ጌቱ ገመቹ አንስተዋል።
ከሚያመርቱት ምርት በቂ ገቢ ሊያገኙባቸው የሚችሉት ሁኔታዎችን በማመቻቸት አጠቃላይ ከምርት እስከ ምግብነት፣ ከ production እስከ consumption የምለው በሚያሳካ መልኩ ታስቦ እየተንቀሳቀሰ እየሰራንበት ያለው ሁኔታ ነው ያለው። ይሄ ደግሞ ከገበያ ጋር ማስተሳሰር ስራ ይፈልጋል ማለት ነው። ለዚህ አስፈላጊ ነው ተብሎ በክልል በኩልም በፌዴራል በኩልም ሲሰራበት የነበረው በተለይም የ agro industrial ፓርኮቻችን በስፋት ለአርሶ አደሮቻችን የገበያ ሰንሰለቱን እዛ ድረስ እስከ ማምጣት ድረስ ለማስኬድ የሚያስችለውን ስራዎች ላይ ከፍተኛ ትኩረት ሰጥተን እየተሰራ ያለበት ሁኔታ ነው ያለው ማለት ነው። ይሄ በሚቀጥለው በ2017ም በስፋት የምናስቀጥል ይሆናል ማለት ነው።